ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ የማሳያችሁ ቀለል ያለና ቆንጆ የሆነ የሩዝ አሰራር ነው የማሳያችሁ። የሚያስፈልጉ ነገሮች ይኖራሉ። እነሱን እዚህ ጋር ዶሮ አለኝ። ይሄ ደግሞ የምታዩት ከለሩ ቀይ ነው። እኔ አጋጣሚ የነበረኝ ቀይ ስለሆነ ነው። ቀይ فلفل رومي ወይም فلفل بارد ማለት ነው እና ነጭ ሽንኩርት አድርጌ ፈጭቸው ነው። ቢጫውንም አረንጓዴውንም ማንኛውንም color መጠቀም ይቻላል። እኔ የነበረኝ ይሄ ስለሆነ ነው ይሄንን የምሰራው። ፈጭቸዋለሁ። እዚህ ጋር ሽንኩርት አለኝ፣ ማጂ እና ደግሞ እዚህ ጋር የምታዩት ካሮት ነው። በዚህ መልኩ አዘጋጅቼዋለሁ። ሩዝም እዚህ አለኝ። የምጠቀማቸው ቅመሞች እዚህ ጋር ከሙን powder አለኝ። ይሄ ደግሞ እርድ ነው። ይሄ ደግሞ chili powder ነው። Chili powder ነው የምታዩት። እዚህም ጋር ማርማሪስ የሚባል ቅመም አለኝ። እዚህም ጋር ያው ተመሳሳይ ነው። ከሁለቱም ትንሽ ትንሽ እጠቀማለሁ ማለት ነው። እና አሁን ወደ ስራው እንሄዳለን። ሽንኩርታችንን ቀንሰን እናስቀራለን። ምክንያቱም ሌላም በኋላ ሌላ ቁሌት ስለምንሰራ ለዛ እንዲበቃን አሁን የምጠቀመው ግማሹን ነው። ዘይቴን ጨምሬያለሁ። ዘይቱ ሞቅ ብሏል። ይህን ያክል አስቀራለሁ ለበኋላ። ይህንን የምንጠቀመው በኋላ ላይ ለምንሰራው ነው። ማጂን ጨምሬያለሁ። እና እርዱ ትንሽ በርከት ሲል አሪፍ ነው፣ color እንዳያወጣልን። Okay፣ በዚህ መልኩ አቁላልቻለሁ ቅመሙ። ቀጥታ ዶሯችንን እንጨምራለን። የቅመሙ ጣዕም ወደ ውስጡ እንዲገባ የተወሰነ ሰዓት እንደዚህ እንተዋለን። አሁን እንደዚህ በስሏል። ቀጥታ የፈላ ውሃ እንጨምርበታለን። አልበሰለም ማለት ተቁላልቷል ማለት ነው። ይቅርታ። ትንሽ ጨው እንጨምርና እናበስለዋለን። Okay ውድ ጓደኞች፣ አሁን ዶሯችን እየበሰለ ነው። ትንሽ ይቀረዋል። እስከዚያ የሩዙን ቁሊት እንዴት እንደምንሰራ ነው የማሳያችሁ። እኔ የምጠቀመው butter ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ ዘይትም።
ቀጥለን የፈጨነውን فلفل رومي ና ነጭ ሽንኩርት እንጨምርበታለን። በመቀጠል አንድ ትንሽ ማጂ እንጨምራለን። አንጓ ከሙን powder፣ ሌላ ምንም አይነት ቅመም አንጨምርም። ካሮት፣ የዚህን ያክል አቁላልቻለሁ ሁሉንም በአንድ ላይ። ቀጣይ የሚሆነው ያው የዶሮውን ውሃ አምጥተን እዚህ ላይ አጥለን እንጨምረዋለን። ይህን ይመስላል ዶሯችን እዚህ በስሏል። Okay ውድ ጓደኞቼ፣ እዚህ ላይ ያው የዶሮውን መረቅ ጨምሬዋለሁ። ቁሌቱ ላይ የታጠበ ሩዝ አለኝ፣ ሩዜን እጨምራለሁ። እናማስለዋለን። ካላማሰልነው የመያያዝ እና የመሰባበር ባህሪ ስላለው እዚህ ጋር ለመጀመሪያ ጊዜ በደንብ አድርጌ አማስለዋለሁ። ያ እንግዲህ እዚህ ላይ ደርሰናል። ቀጥታ ሲበስል እንመለሳለን ማለት ነው። አሁን እሳቱን ጨምረን እናበስለዋለን። ልክ ውሃው ሲመጥ እሳቱን እንቀንሰዋለን እንዲበስልልን ማለት ነው። እሺ ተመልሻለሁ። ዶሮውን በዚህ መልኩ oven ውስጥ አስገብቼ ከላይ በተወሰነ መልኩ አብስየዋለሁ፣ ቆዳው እንዲደርቅ ያክል ወይም እንዲቀላ ማለት ነው። ይሄንን ይመስላል። እሺ ሩዛችንን እንመልከት እንዴት እንደሆነ። Wow ይሄን ይመስላል። አልተያያዘም እንደምታዩት ነው። በቃ ሰላም ሁኑልኝ። በጣም አመሰግናለሁኝ። Like፣ share፣ comment በማድረግ ብርታት ትሆኑ ዘንድ ጠይቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።